በኢትዮጵያ ከ85 በላይ ብሔር ብሔረሰቦችና ሕዝቦች እንደሚኖሩ ይነገራል። እነዚህ ሕዝቦች ታዲያ የራሳቸው ባህል፣ ቋንቋና ታሪክ ቢኖራቸውም ከጥንት ጀምሮ ልዩነቶቻቸውን በማክበር በአንድነት ተቻችለው በጋራ የሚኖሩ ናቸው። በበደሌ ከተማ ቀበሌ 02 የቢሊሴ ማህበር አባላትም ከተለያዩ ብሔር ብሔረሰቦች የተውጣጡ ሲሆን ያሏቸውን ልዩነቶች በጋራ በመጠበቅ የፈጠሩት አንድነት ጠንካራ ማህበራዊ ትስስርን ፈጥሮላቸዋል።
እኔ አሁን ጉራጌ ነኝ። በማህበራዊ ቅርርብነት ክፍፍል የለንም። በብሔር ብሔረሰብም ክፍፍል የለንም። አንድ ላይ ነው። ጉራጌ፣ ወሎ፣ አማራ፣ ኦሮሞ አንልም። ሲታመሙም አንድ ላይ ነው የምንሄደው፣ ሲሞቱም አንድ ላይ፣ ደስታም አንድ ላይ ነን። እኛ ክፍፍል የሚባል ነገር የለም እኛ ጋር፣ እንደ ሌላ ሀገር የለም።
Amma ለምሳሌ kan Ortodoksii, inni kaan Musliimaa, inni kaan waldaa amantaa biraati.
ለምሳሌ እኔ ኦርቶዶክስ ነኝ፣ ሌሎቹ ደግሞ ሙስሊምና ፕሮቴስታንቶች ናቸው። ሁላችንም ስምምነት አለን። መከፋፈል የሚባል ነገር የለንም። እንተማመናለን። በአንድ ሰው ቤት ደስታ ወይም ሀዘን ሲሆን ደግሞ በጋራ ነው የምንካፈለው እንጂ ተከፋፍለን አናውቅም።
እነዚህ ለዓመታት የአብሮነታቸውን አንድነት በተለያዩ ማህበራዊ ትስስር የገነቡት የበደሌ ከተማ ነዋሪዎች ይህ ጠንካራ የጋራ አንድነታቸው ከማህበራዊ ትስስር በዘለለ ኢኮኖሚያዊ ተጠቃሚ እንዳደረጋቸው ጠቁመዋል።
Amma qusannoo kana fudhannee turre, eddan qusannoo kana keessa galeen waggaa 2.
በዚህ ማህበር በኩል ቁጠባ ከጀመርኩኝ 2 ዓመት ሆኖኛል። በስምምነታችን መሰረትም በየወሩ 20 20 ብር እቆጥባለሁ። ከዚያ 3000 ብር ከማህበሩ ተበደርኩኝ። የቤት እቃና ሌሎች ቁሳቁሶችንም ገዛሁበት። ስለዚህ በጣም እየተጠቀምኩኝ ነው።
ተበድሬ ከምሰራው አካል ሳጣ ማለት ነው፣ ከሴቶች ጉዳይ ላይ ሴቶቹን አደራጅቼ 400-400 ብር ነበር የተበደርነው። 5-5 ብር እየቆጠብን 400 ብሯን የተበደርነው በአመት ነው የምንጨርሰው፣ 20 20 ብር እየከፈል። ከዛ የተነሳ እኔ አሁንም ቢሆን የሴቶች ጉዳይን ውለታ እንዲህ ብዬ የምናገርበት ቃላት ያጥረኛል።
በዞኑ የህብረተሰቡ የመቻቻል ባህል ለሌሎች የሀገሪቱ አካባቢዎች እንደ ምሳሌ የሚጠቀስ ነው ያሉት የቡኖ በደሌ ዞን የሴቶች ህጻናትና ወጣቶች ጉዳዮች ጽሕፈት ቤት የስራ ሂደት አስተባባሪዋ ወይዘሮ አየውሽ አድጎ ይህንን ጠንካራ አንድነትና የመቻቻል ባህል አጠናክሮ ለማስቀጠል ከህብረተሰቡ ጋር በጋራ እየተሰራ ነው ብለዋል።
ይችላል አለም በተጨባጭ ጉራጌም አሁን እንዳየው የተለያዩ ብሔር አማራም አለ፣ ኦሮሞም አለ። እነዚህ ህብረተሰቦች ተቻችለው በለቅሶ፣ በሀዘን፣ በደስታ ይገናኛሉ። ሲወልዱ ይጠያየቃሉ። ይሄ ባህልም ነበረ፣ ድሮም ባህልም ነው። አሁን ደግሞ ባለው ትምህርት ባገኙት ግንዛቤ እድርን ለሞት ብቻ አይጠቀሙትም። የተለያየ function እንዲኖረው አድርገዋል። ለምሳሌ የተቸገረን ሴት ወደ ተሻለ ደረጃ እንድትመጣ የማድረግ ሁኔታም አለ በእድር። ድሮኛ ያው ለመቅበር ነው የሚታወቀው አይደለ እድር። ያንን ነገር እንዲተው እንዲለቅ እየሰራን ነው። የኑሮ አኗኗራቸው ዝቅተኛ ለሆነ ሴቶች የስራ እድል ፈጠራ አለ። ተማሪዎችን የማስተማር አሁን ዘንድሮ በጣም ትልቅ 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 ስራ ነው የሰሩት እድሮች ማለት ነው። ምክንያቱም ግንዛቤያቸው ከሞት ባሻገር ለሞት ጊዜ ብቻ ሳይሆን መንግስትንም ህብረተሰብንም ጠቃሚ ወይም ተጠቃሚ የሚያደርግ ነገር እየሰሩ ነው። ልማታዊ ስራ።
የህዝቡን አብሮነት የሚያጠናክሩ ማህበራዊ ትስስሮች በህብረተሰቡ የመቻቻል ባህል እንዲጎለብቱ ጽሕፈት ቤቱ ከሚያከናውናቸው ተግባራት ባሻገር ህብረተሰቡን የበኩሉን አስተዋጽኦ ሊያበረክት ይገባል ብለዋል።